ሚሊዮነር ለመሆን የሀብት ጉዟችሁን የግዴታ በገንዘብ መጀመር አይጠበቅባችሁም። ይልቁንም በእነዚህ አራት ነጥቦች ዙሪያ ጥልቅ እውቀት ይኑራችሁ። ሰላም ውድ የታዛ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው አንድ ሕይወታችሁን ሊቀይር የሚችል ፕሮግራም ይዤላችሁ መጥቻለሁ። እናንተም ይህን አስተማሪና አዝናኝ channel subscribe በማድረግ ቤተሰብ ትሆኑ ዘንድ ቤተሰባዊ መልእክቴ ነው። ነጥብ 1፣ ሚሊዮነር መሆን ማለት ምትሃታዊ መሆን ማለት አይደለም። ከዚህ ቀደም የምናውቃቸው ባለሀብቶች እኛ ከተወለድንበት በተለየ መንገድ አልተወለዱም። ነገር ግን በተለየ መልኩ የሚያስቡ ናቸው። ይህን ብዙዎች እንደ ምስጢራዊነት ተመልክተው የአልችልም ስሜትን በውስጣቸው ገንብተዋል። ነገር ግን የሚሊዮነርነት mindset ን በውስጣቸው ያተሙ ሰዎች በዙሪያቸው ያሉ ዕድሎችን ይመለከታሉ። ይህ ነው ታዲያ ቀጣይነት ባለው የሚሊዮነርነት አስተሳሰብና ምንም በማይለወጥ ሰው አእምሮ ውስጥ ያለ የአስተሳሰብ ልዩነት። ነጥብ 2፣ የውድቀት ኃይል። የትኛውንም ዓላማ ማሳካት የፈለገ ሰው ብዙ ውድቀቶች ያጋጥሙታል። ነገር ግን ከውድቀቱ ጋር እልህ በመያያዝ አሸናፊ ሆኖ መውጣት ይችላል። ቶማስ ኤዲሰን አምፖልን ለመፍጠር ምን ያክል ጊዜ እንደሞከረ ታውቃላችሁ? ኤዲሰን ከበርካታ ሙከራዎች በኋላ ነው ታዲያ አምፖሉ የበራለት። ተስፋ ቢቆርጥ ኖሮ ይበራለታል? መልሱ ቀላል ነው። አይ፣ አይበራለትም። እኛም ቶማስን አናውቀውም ነበር። ለምን? ተራ ሰው ስለሚሆን። በአምስተኛው ክፍለ ዘመን ስለተፈጠረው ኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ አልሰማችሁም? ቅዱስ ያሬድ በውድቀቱ ተስፋ ቢቆርጥ ኖሮ ስሙ እስከ ዛሬም ድረስ ሕያው ሆኖ ባላገኘነው ነበር። ለምን? ተራ ሰው ስለሚሆን። ዛሬ ላይ በሀብት ማማ ላይ ከሚገኙት የናጠጡ ባለጸጎች መካከል ስለ ግንባር ቀደሙ ሰው ኤለን ማስክ አንድ ነገር እንመልከት። ማስክ ስፔስ ኤክስን ሲጀምር ሮኬቶችን ወደ ህዋ የማምጠቅ ዓላማ አንግቦ ነበር። ይሁን እንጂ የመጀመሪያዎቹ ሶስት ሙከራዎች ከሽፈውበታል። ድርጅቱ ላይ ትልቅ የገንዘብ ኪሳራንም ፈጥሮበት ነበር። ኤለን መስክ ታዲያ በአራተኛው ሙከራ ነው ስኬታማ የሆነው። ይህ ስኬት ስፔስ ኤክስን እንዲቀጥል አድርጎታል። ይህ ብቻ አይደለም። ሌላ ማስክ X.com የተባለ የኦንላይን የባንክ አገልግሎት መስርቶ ነበር። ከዋና ስራ አስፈጻሚነቱ ተነስቶ በሌላ ሰው እንዲተካ ሆኗል። ኤለን ማስክ እነዚህን ውድቀቶች እንደ ትምህርት በመውሰድ ለቀጣይ ስኬቶቹ መሰረት አድርጓቸዋል። ለዚህም ነው ማስክ በተደጋጋሚ ስለ ትዕግስት አስፈላጊነት ሲናገር የሚደመጠው። ነጥብ 3፣ በሐሳብ ሐሳብን ወደ ተግባር መለወጥ። አእምሯችሁ እንደ GPS ነው። በጥርጣሬ ከሞላችሁት ያጠፋችኋል። ግልጽ የሆነ ራዕይ ከሰጣችሁት ግን ይዟችሁ ይመጥቃል። በአንድ ወቅት አትሌቶች ላይ የተደረገ አንድ ጥናት እንደሚያሳየው ስኬትን የሚያስቡ አትሌቶች በአካል ሲንቀሳቀሱ ያኔ ሲያስቡበት የነበረው የአእምሮ ክፍላቸው በተመሳሳይ ሁኔታ ይንቀሳቀሳል።
Hassan kicks again. Gudaf Tsegay, the 1500 meter specialists, going toe to toe over 6.25 miles. Oh, and Gudaf caused Hassan to stumble. It's an Ethiopian.
ምን ማለት ነው? አንድን ነገር አብዝተን በአይነ ህሊናችን ባየነው ቁጥር ወደ ተግባራዊነቱ እየቀረብን ነው ማለት ነው። ተመልከቱ፣ ሚሊዮነሮችም ይሄንን ነው በየቀኑ የሚያደርጉት፣ የሚተገብሩት። ነጥብ 4፣ በየቀኑ 1% መሻሻል። ሚሊዮነሮች በአንድ ጀንበር ስኬት ይመጣል ብለው አያስቡም። በየቀኑ 1% የተሻሉ ለመሆን ይተጋሉ። እነዛ 1%ቶች ናቸው ታዲያ ተጠራቅመው የምትፈልጉትን እናንተን ገንብተው የሚያሳዩአችሁ። ይህን አድርጋችሁ ስትጨርሱ አሁን የሆነ ግብ ተሳካ ማለት አይደል? በቀጣይ ማሳካት የምትፈልጉትንም እንዲሁ አቅዳችሁ ፈጽሙት። አንድ የቤት ስራ ልስጣችሁ። ወደ ኋላ የሚጎትታችሁን አንድ ያመናችሁበትን ነገር ጻፉ። ከዚያ በሚሊዮነሮች መርህ ወይንም ማንትራ ቀይሩት። ለምሳሌ እድለኛ አይደለሁም የሚል እሳቤ ካላችሁ በአንድ አረፍተ ነገር እኔ ራሴ የራሴን እድል እፈጥራለሁ በሚል ቀይሩት።
ይህንን ለ30 ቀናት ያለማቋረጥ ተግብሩት። ከዚህ በኋላ አእምሯችሁ ላይ የሚመጣውን ለውጥ ተመልከቱ።